በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ልጆች፣ በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በአንድዬ በኢየሱስ ክርስቶስ ስም ሰላም ሰላም ላችኋለሁ። እንደየሰዓት አቆጣጠራችሁ እንዴት አደራችሁ? እንዴትስ ዋላችሁ? እንዴትስ አመሻችሁ? አሜን። መጠበቅን ጠብቆ ለዚህ ሰዓት ያደረሰን አምላክ እግዚአብሔር የተመሰገነ ይሁን። አትለይምና እናታችን ቅድስት ድንግል ማርያም ዛሬም ዘወትር ስሟ እየከበረ የተመሰገነ ከፍ ከፍ ያለ ይሁን። አሜን። በቀኑ ታስበው ተከብረው ለሚውሉት ወርኃዊ ቅዱሳን በዓላት በሰላም በጤና አደረሳችሁ አደረሰን። ለሀገራችን ምሕረት፣ ሰላም፣ ፍቅር እግዚአብሔር ይላክልን። ሰላም የምንሰማበት፣ ሰላም የምንሰብክበት እግዚአብሔር ያምጣልን። እንደ ኃጢአታችን ሳይሆን በምሕረቱ ይቅር ይበለን። እረ ንጹሐን ደም ይብቃ፣ እረ ይብቃ። ርዕሴ ሰውነታችሁን ለሰይጣን ምቹ አታድርጉ ይላል። ተወዳጅ ሆይ፣ የብዙዎቻችን ሰውነት ለሰይጣን ምቹ ነው። ለሰይጣን ምቹ ሰውነት ማለት ንስሐ ያልገባ፣ በኃጢአት ግራ የሚጋባ ሰውነት ነው። ለሰይጣን ምቹ የሆነ ሰውነትም ማለት በሐሜት፣ ባሉባልታ፣ በምቀኝነት፣ በክፋት፣ በዝሙት፣ በአድካሚነት፣ በዘረኝነት ወዘተ የርኩስ ሰውነት ማለት ነው። አምላክ እንግዲህ በቸርነቱ ይቅር ይበለን። ለሰይጣን ምቹ ሰውነት ማለት ለፈጣሪ የማይንበረከክ፣ ሰማያዊ አምልኮትን የማይቀርቡ፣ የማይሰግዱ፣ የማይጸልዩ፣ የማይጾሙ፣ ቅዱስ ቁርባን የማይቀበሉ ነው። እያንዳንዳችን ግን ሰውነትን ለመጽዋት የተዘረጋ ነው። ነገር ግን በዝሙት የረከሱ ነው። ይህ ለሰይጣን ምቹ ነው። አንዳንዶቹ ጸሎተኛ ነን፣ በጸሎተኝነት ልክ እጅግ ሐሜት እና ቅናተኛ ነን። በዚህ ለሰይጣን ምቹ ነን። አንዳንዶቹ እጅግ አማኝና ቃል ኪዳን ለቅዳሴ እና ለጉባኤ ከቤተ ክርስቲያን የማንርቅ ነን። ነገር ግን ሲበዛ ቂመኛና ይቅርታ ያልሻተ ጨካኝ ነን። በዚህም ለሰይጣን ምቹ ነን። እያንዳንዳችን ቅዱስ ቁርባን ተቀብለን አንደበታችን በመዓዛ መለኮት የሚጣፍጥ ወሬዎችን ወይም ነገሮችን ተናግረን እናውቃለን? እግዚአብሔር ይቅር ይበለንና እያልን አንደበታችን በሐሜት የመረረ ነው። በዚህም ለሰይጣን ምቹ ነን። አንዳንዶቹ በመንፈሳዊ እውቀትና ሰዎችን መከራን አስተምሮ ከኃጢአት መልስን ለንስሐ እንበቃለን። እኛ ግን ተመክረን የማንሰማ፣ ከኃጢአተኞቹ መመለስ ያቃተን፣ ንስሐ የማንገባ፣ ለቅዱስ ቁርባን የማንበቃ ነን። በዚህ ለሰይጣን ምቹ ነን። አንዳንዶቹ ምጽዋትን ብለን ሰዎችን እንደ መጽዋቱ ድሆችን እንርዳ እናደርጋለን። የእኛ እጅ ግን በታንክ ፍሬ ተይዟል። መጽዋትን እንቢ ብለን በዚህም ለሰይጣን ምቹ ነን።
አንዳንዶቹ ሰዎች ሰማያዊ እንዲጸልዩ፣ ጸበል እንዲጠመቁና በዚህም እንደሚድኑ መከራን እነዚያ ሰዎችን በመከራችን ተጠቅመው ጸልየው ተጠምቀው ይድናሉ። እኛ ግን ስንታመም ግን እምነታተን በየሆስፒታሉ እንንከራተታለን። በዚህ ለሰይጣን ምቹ ነን። ወዳጆቼ ሆይ በየትኛውም ገድላት ሰይጣንን ወደ ሕይወታችሁ ይገባል። ሰይጣን ትንሽ ስህተታችን የኃጢአት ፍላጎታችን አይቶ ወደ እኛ ጎራ ይላልና ትንሽን ስህተት ትልቅ ኃጢአት ደግሞ ጽድቅን አድርገን የሱን መጫወቻ ያደርገናል። ሰይጣን አንዱ በዝሙት ከጣለን ስሜታችን ደግሞ ደጋግሞ ይጥለናል። ሰይጣን በመርፌ ቀዳዳ ስህተት ይገባና እኛን ግን ከስህተታችን በሰፊው በር በማውጣት ያቅተናል። ዛሬ ስጋዊ ፍላጎታችን፣ ዓላማችን፣ እውቀታችን፣ ትምህርታችንም፣ ራዕይ ዓላማችንም፣ አመለካከታችንና በራሱ ለሰይጣን ምቹ ስለሚሆን ልናስተውልና ልንነቃ ይገባል። ዛሬ ከላይ እስከ ታች፣ ከቤተ ክህነት እስከ ቤተ መንግስት፣ ከዓለማዊ እስከ መንፈሳዊ፣ ከምሁር እስከ ፊደል ቆጣሪ፣ ከወጣት እስከ አዛውንቱ ያለው ሰውነታችን ለሰይጣን ምቹ ስለሆነ ሕይወታችን በፈተና በስቃይ በመንፈስ በአንድነት የተሞላ ነው። እግዚአብሔርም አምላካችሁ ነውና ሰውነታችሁን ቀድሱ ቅዱሳንም ሁኑ ብሎ አዞናል። ነገር ግን ሰውነታችን በኃጢአት አርክሰን ሕገ እግዚአብሔርን አፍርሰን በዚህ ለሰይጣን ምቹ ሁነን ሰይጣን ለራሱ ምቹ በሆነ ሰው እና ሰውነት ላይ እንደፈለገ ይሆናል። የፈለገውን ዓለም ይፈጽማል። ለሚፈልገው ዓለም መጠቀሚያ ያደርገናል። ቅዱስ ጳውሎስ ሰውነታችን እግዚአብሔር ቅዱስ የሚያሰኝ የሕያዋን ቅዱስም መስዋዕት አድርጓችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ በማለትም የልመና ጥሪ ያቀርባል። ሮሜ ምዕራፍ 12 ከቁጥር 1 ላይ። በእውነት ሰውነታችን ከእግዚአብሔር ደስ የሚያሰኝ ነውን? ሰውነታችን ቅዱስ እና መስዋዕት ነውን? ሰውነት በኃጢአት እርኩስ ነፍስንም ትረክሳለች። ልብ በሉ፣ ቆሻሻ ነገር ላይ እኛ ቆሻሻ ስፍራ ላይ ዝንቦች ይሰፍራሉ። በኃጢአት የቆሸሽን እና የተበላሸን ሰውነት ላይ አጋንንት ይሰፍራል። በቆሻሻ ነገርና በቆሻሾች ስፍራ ላይ ዝንቦች ለሰው ጎጂ የሆነ በሽታዎችን ያከማቻሉ። በኃጢአት በቆሸሸ ሰውነት ላይም አጋንንትን መንፈስ ሕይወታችን የሚያጠለሽ ነፍሳችን የሚያቆሸሽ ክፉ መርዝ ይረጫል። ጎጆ የሆነ ኃጢአትንም ያጠራቅማል። የስጋና የነፍስ በሽታ ይሆናል። በእርሱ እንዳትረክሱ ሰውነታችሁን አታርክሱ ብሎናልና በእርሱ እንዳትረክሱ ያለው አንድም በሰይጣን ክፉ ምሬትና ተግባራት ሰውነታችን ነፍሳችን እንዳናረክስ ነው። ዘሌዋዊ ምዕራፍ 11 ከቁጥር 43። ስለዚህ ሰውነታችን ለንስሐ፣ ለጽድቅ፣ ለጾም፣ ለጸሎት፣ ለስግደት እና ለቅዱስ ቁርባን ምቹ አድርገን እኛም በፍጹም ለሰይጣን ምቹ አናድርገው። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራው ስጋት ያልፋል። ምሳሌ ምዕራፍ 1 ከቁጥር 33። ከቄሲስ ሄኖክ ወልዱ ማርያም page የተወሰደ። ልቦናውን ሰብስቦ መጸለይ አልችል ያለው ደቀ መዝሙር አረጋውያን እንዲህ ሲል ጠየቃቸው። አባቴ የጸሎት መጽሐፍ ይዤ ሳነብ ልቦናዬ አይሰበሰብልኝም፣ አፌ ቢያነብም ልቦናዬ አይተረጉምም። እርሱ እንደነገረኝ ደግሞ ቅዱሳን በፍጹም አሳባቸው አስበውና እየረቀቁ እንባና ጸሎትን እየጨመሩ የድርሰትን እኛ በልባችን ሌላ እያሰብን በአፋችን ብቻ እንደነርሱ ብንናገር እንደ ገድል እንደ ዋሻ ሁነን በእግዚአብሔር እንደ መቀለድ ነው፣ ጸሎትም አይሆንም። እንግዲህ ያፍ ጸሎት ቀድሞ እግዚአብሔር የሚያደርስ ከሆነ ከጸሎት ብተወው ይሻላል ወይስ ባትተወው ይሻላል? እርሳቸው እንዲህ ሲሉ መለሱለት። እውር ሰው በዘንግ ምድር እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምፁን ሰምቶ ይመታኛል ብሎ እንደሚሸሽለት ሁሉ አንተም አስተውለህ ብትጸልይም በአፍህ ውስጥ የቃሉ እግዚአብሔር መኳንንት እየሰማ አጋንንትን መሸሻቸው አይቀርምና ምንም ቀድሞ እግዚአብሔር ባይደርስም ጸሎትህን አትተው፣ አጋንንትን ማባረር ጥቅም ነውና። ብዙ ከመጸለዩ አንድ ጊዜ ልብህን የሚወድቅበት ቃል ተጠቅመህ ወደ እግዚአብሔር እንድትደርስልህ ምንም ዘወር ልብ ባትሆንም አፍህ በፍጥረቱ ነውና አንተው በዳይ አንተው አኩራፊ እንዳትሆን በአፍህ ብቻ ቢሆን መናገርህን አትተው። እግራቸውንም አጥቦ ልብሳቸውንም አንስቶ ዳግመኛም ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህርን ጌታ ትላችኋላችሁን? እንዲሁ ነኝ። መልካም ትላላችሁን? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በራሳችሁ እግራችሁን ተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ በባህሪ ከጌታው አይበልጥም፣ መላእክተኛም ከላከው አይበልጥም። ይህ ብታውቁ ብታደርጉም ብፁዓን ናችሁ። ስለ ሁላችሁም አልናገርም፣ እኔ የመረጥኳችሁ አውቃለሁ። ነገር ግን መጽሐፉ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው የፍጹም ዘንድ ነው። በሆነ ጊዜ እኔ እንደ ሆንኩ ታመኑ ዘንድ ከአሁኑ ጀምሮ አስቀድሞ ሳይሆን እነግራችኋለሁ። እውነት እውነት እላችኋለሁ ማንኛችሁም የመልአኩን የሚቀበል እኔ ይቀበላል፣ እኔም የሚቀበል የላከልኝን ይቀበላል ይላል። ስለ ቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። እንግዲህ ውድ አድማጭ ተመልካቾቼ በተለይ እኛ እንግዲህ በየትኛውም እምነት ተከታይ የሆናችሁ እንግዲህ እግዚአብሔር ለመጸለይ፣ ለመጾም፣ ለመስገድ እግዚአብሔር ያብቃን። አንዳንዴ ደከመን ብለን እኔ ከኔ ራሱ ደከመን ደከመኝ እያልኩ የምተኛበት ሰዓት አለ። እንዲህ ደግሞ ሀሳብና ጭንቀት ከመጣ ደግሞ እኔ ደግሞ ችግር አለብኝ፣ አያሰግደኝም። በቃ አሁን በዚህ በሀገሩ በዚህ አስከፊ ሁኔታ ግዴታ በጾምና በስግደት መበርታት ሲገባ የኔ ደግሞ ይደክመያል። በቃ ልቤ ፍስስ በቃ አለ የለ አሟሟቴ ሁሉ ውሃ ይሆናል። እና እግዚአብሔር እንግዲህ ለሁላችንም ኃይል ብርታት ይሁነን፣ ለሰይጣን መጫወቻ እንዳንሆን። ያው እንግዲህ ኦርቶዶክስ እምነት ተከታዮች እንግዲህ ቢያንስ መጽሐፍ ቅዱስ በማንበብ የተለያዮችን በማንበብ መጸለይ ያለብን። ካልቻልን ደግሞ ከደከመን ደግሞ ቢያንስ አባታችን ሆይ ብለን ጸለይ በምንተኛበት ሰዓት ጥቅም አለው። በአባታችን ሆይ ጸሎት በጣም ጥቅም አለው። ግን ስንጸልይ ግን በተረጋጋ መንፈስ እግዚአብሔር ቃሉ የሚል በተረጋጋ መንፈስ ነው የሚል። አሁን አንዳንዴ እንደዚህ አሁን በ group ላይ የምንጸልየው ጸሎት እግዚአብሔር አይቀበለውም። ምክንያቱም መጡ አልመጡ እያልን በቃ ከኔ ጭምር በችኮላ ነው የማደርሰው ማለት ነው። እና ግን አውቃለሁ መቸኮል እንደሌለብኝ፣ ግን ምንም ማድረግ ስለማልችል ያው ሰዎቹ መጡ አልመጡ፣ ህፃኖቹ ጮሆ አልጮሁ እያልን ያው እግዚአብሔር አዋቂ ነው እና የሁላችንም እንግዲህ አእምሮ ልቦና የሚመረምረው አምላክ እሱ አእምሮ ልቦናችን መርምሮ ጸሎት ልመናችን እግዚአብሔር ይቀበልልን። ሙስሊም እህት ወንድሞችም ደግሞ እንዲሁም ፕሮቴስታንት እምነት ተከታዮች ያላችሁ እህት ወንድሞችም እንግዲህ ያው ባለው በሀገሩ ሁኔታ በአንጻሩ ከዚህ በፊት አንድ አባት ተናግረው ነበረ። የኢትዮጵያ ትንሣኤ የምትመጣው ሁሉ በአንድ ሆኖ ስለ ሀገር ሲጸልይ ነው፣ ስለ ሀገሩ ሲያለቅስ ነው። ሁሉ የሚያለቅሰው ስለ ችግሩ፣ ሁሉ የሚያለቅሰው ስለ ቤተሰቡ፣ ሁሉ የሚያለቅሰው ስለ ራሱ ጥቅም ነው ሲሉ ሰምቻለሁ። እና እግዚአብሔር ለሀገራችን እንግዲህ እንዲሰማን ጸሎት ልመናችን ይቀበላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ልጆች በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን